ሲዘንብ ሲያባራ፣ ሰማዩ ሲጠቁር ሲጠራ፣ መብረቅ እንደ ሰይፍ ሰማዩን ሰንጥቆ ሲሄድ፣ ወይም የከተማ ጎርፍ ምኑን ምናምኑን ጠራርጎ ጠርጎ ጠራርጎ ሲወርድ፣ የጧት ጭጋግ ባመድማ እጁ ሲዳስስ የከተማውን ጣራ፣ ሕፃን ከእንቅልፉ ነቅቶ ሲንጠራራ፣ እማማ አባባ እያለ ሲጣራ፣ ሠራተኛ እያዛጋ ሲሮጥ ወደ ሥራ፣ የጨረር ወስፌ ቤት ስትገባ መስኮቱን ሰርስራ፣ ጭጋግ ጠፍቶ ጤዛ ሲረግፍ ስትወጣ ጮራ፣ ከብቶቹ እምቧ እያሉ ከበረት ለመውጣት ሲጓጉ፣ እጽዋት ደረታቸውን ወደ ፀሐይ ሲዘረጉ፣ የጽጌረዳ እምቡጦች ጥርስ አውጥተው ሲስቁ፣ አዕዋፍ በእልልታ ኩሬ ውስጥ ሲንቦጫረቁ፣ ጥጆችና ግልገሎች ሜዳ ላይ ሲቦርቁ፣ ሕይወት የውበት ጠጅ ጠጥቶ ይሰክራል፣ ሱስ ይሆናል፣ ሱስ ይሆናል። በዓሉ ግርማ 1961። ከልጅነቴ ጀምሮ በዓሉ የሚለውን ስም ስሰማ እጅጉን ይገርመኝ ነበር። በዓሉ ግርማ የሚለውን ስም ከመስማቴ በፊትም በዓሉን ለልጁ መጠሪያ ያዋለ አንድም ሰው አላጋጠመኝም ነበር። ስሙን የት ሰምቼው፣ የት አንብቤው? ከቅርብ ጊዜ ወዲህ ግን ግርማ የተባሉ በንባብ ፍቅር የተለከፉ፣ በበዓሉ ሕይወትና ሥራዎቹ እጅጉን የተመሰጡ ጥቂት አፍቃሪ መጽሐፍት የሆኑ ወላጆች ወንድ ልጆቻቸውን በዓሉ በሚል ስያሜ መጥራታቸውን ለመረዳት ችያለሁ። የበዓሉ ወላጆች ግን ይህንን ስም ከየት አመጡት? ደግሞስ ይህንን ስም ያወጡለት ስሙ ምን እንዲነግርላቸው ፈልገው ነው? ይህንን ጥያቄ ራሴን መጠየቅ ከጀመርኩ ቆይቻለሁ። ጥያቄው አለ ምክንያት በውስጤ አልተጸነሰም። በዓሉ የገጠር ልጅ ነው። የኢሊባቡር ዞን ተወላጅ፣ ከጎሬ በስተሰሜን በምትገኝ ሱጴ በተባለች የገጠር ወረዳ የተወለደ፣ አካባቢዋ ደግሞ በዚያን ዘመን ሆነ አሁን የኦሮምኛ ቋንቋ ተናጋሪዎች ይበዙባታል። እና እንኳንስ ያኔ በ1920ዎቹ መጨረሻ ይቅርና አሁንም ቢሆን ስሙ በኢትዮጵያ የስም አወጣጥ ባህል ያልተለመደ ቢሆንብኝ ነው ለምንና እንዴት ብዬ መጠየቄ። በዓሉ በአማርኛም በኦሮምኛም ሆነ በሌሎች የሀገር ውስጥ ቋንቋዎች የበቀለ የሰው ስም አይደለም። ምንም እንኳን በዓል የሚለው ቃል ለዘመናት ጥቅም ላይ የዋለ፣ ሰው ቀን ቆጥሮ ስፍራ ለይቶ ቤተሰብ ተሰባስቦ ሰንጋ አርዶ ጠጅ ጥሎ ዳቦ ደፍቶ በአዲስ ወይም በንጹሕ ልብስ ተውቦና አዳፋውን አስወግዶ የሚያከብረው ዙሮ ተዘዋዝሮ የሚመጣ ስርዓት ቢሆንም፣ በዓሉ ግርማ የተባለ ሰው እስከሚመጣ ድረስ ስሙን ለሰው ልጅ መጠሪያነት ያዋለ ኢትዮጵያዊ የነበረ አይመስለኝም። ዘግይቶ ግን ጉዳዩ ተገለጠልኝ። በዓሉ ከህንዳዊ አባት የተወለደ ነውና አባት የልጃቸውን ስም ያስመጡት ከህንድ ነው። የአጋጣሚ ነገር ሆኖ ስሙ በአማርኛም ትርጉም ያለው ሆኖ ተገኘ እንጂ በዓሉ ማለት ከህንድ ቋንቋዎች በአንዱ ዕድለኛ ማለት ነው። እኛ ነን በዓሉ የምንለው እንጂ እናቱ የምትጠራው አባቱ ሲጠራው በሰማቸው አጠራር ነው። በዓሉ አትለውም፣ ባሉ እንጂ። አንድ ሰው በዓሉ፣ ባሉ በሚለው ስም የሚጠሩ ታዳጊዎችን ካገኘ ወደፊት ማለፊያ ዕድል እንደሚጠብቃቸው ቤተሰቦቻቸው ወይም በአሳዳጊዎቻቸው ታስቦ ስሙ እንደወጣላቸው ይገነዘባል። በዓሉ ለፍቅር ሰው፣ ለኑሮ ክብደት ለሚሰጥ፣ ለተወዳጅና ለጥልቅ አሰላሳይ እንዲሁም ሰፊ አእምሮ እንዲኖረው ለሚመኙለት ግለሰብ የሚወጣ ስም ነው በህንዶች። ጅምና ዳስ ተብሎ የሚጠራው የበዓሉ ወላጅ አባት ህንዳዊ ነው።
ባንያዎች አትክልትና ፍራፍሬ በሊታዎች ናቸው። አልኮል አይወስዱም፣ ጫት አይቅሙም፣ ትንባሆ አይምጉም። እምነታቸው በአብዛኛው ሂንዱይዝም ነው። ከሞቱ በኋላ አስክሬናቸው ተቃጥሎ ወደ አመድነት ተለውጦ በኋላም ወደ ወንዝ ይከተታል እንጂ ጉድጓድ ምሰውና አፈር አልብሰው የመቅበር ልማድ የላቸውም። ጂምናዳስ ጉንጅራት ከተባለ የህንድ ግዛት የሚመዘዝ ዘር ያለው ሲሆን ኢትዮጵያ ውስጥ በነበረ ጊዜ በንግድ ሥራ ነበር የተሰማራው። ምንም እንኳን ሞልቬር አናጺ ነበር ብለው ቢጽፉም እኔ ያገኘኋቸው መረጃዎችና የጎበኘኋቸው ገጠር የሚገኙ የበዓሉ ቤተሰቦች እንደነገሩኝ ግን የበዓሉ አባት የሸቀጣ ሸቀጥና የጨርቃ ጨርቅ ነጋዴ እንደነበር ነው። ጂምናዳስ ወደ ኢትዮጵያ ገብቶ አዲስ አበባን ረግጦ ወደ ኢሉባቡርም ዘልቆ ንግዱን በሚዳራበት ዘመን ኢትዮጵያ ከህንድ ጋር የነበራት ወዳጅነት የጠለቀ ነበር። ዝምድናቸው የጠነከረ። በነገራችን ላይ ጂምናዳስ በተወለደባት ጉጀራት በተባለው ግዛት ውስጥ የሚኖሩና ዝርያችን ከኢትዮጵያ ይመዘዛል ብለው የሚያምኑ ተወላጆች አሉ። እነዚህ ማህበረሰቦች ራሳቸውን ሀቢብስ ከሀበሻ ሀገር የመጣ ሕዝብ ወይም ሲዲስ ስድስተኞቹ የኢትዮጵያ ትውልዶች በማለት ይጠራሉ። ፍቅረ ማርያም ደስታ አቻሜ በሚለው መጽሐፉ እንደጠቀሰው እነዚህ በንግድና በባርነት ሰበብ ከኢትዮጵያ የወጡ ሲዲዎች የራሳቸው ባህልና ወግ አላቸው። ቋንቋቸውም የጉጅራትኛ ዘዬ የተጫነው ነው። ሲዲዎች ለዘመናዊው የፍርድ ቤት ሕግ ጆሮአቸውን ያልሰጡ፣ የራሳቸውን ችግር በራሳቸው ባህላዊ ደንብ መሠረት የመፍታት ልምድ ያዳበሩ፣ በኃይል የሚመጣባቸውን ባላገራ እንደ ተኩላ በኅብረት በማጥቃታቸው የሚፈሩ ናቸው። የአፄ ኃይለሥላሴ መንግሥት ከህንድ መንግሥት ጋር ባለው የእህትማማችነት ግንኙነት የተነሳ የወዳጅነት ዘመናቸውን ሲለካ የሰው ልጆች ታሪክ መመዝገብ ከጀመረበት ጊዜ አንስቶ በማለት ነበር የሚቆጠረው። በትምህርት፣ በውትድርና፣ በኢንዱስትሪና በሌላም ጭምር ይረዳዳሉ። ለኢትዮጵያ የትምህርት ሥራ መስፋፋት ህንዳውያን ያበረከቱት አገልግሎት በኢትዮጵያ ትምህርት ታሪክ ውስጥ አንድ ምዕራፍ የሚይዝ ነው። በሐረር የሚገኘው የቀዳማዊ ኃይለ ሥላሴ የጦር አካዳሚ አመሰራረት ከህንድ የጦር መኮንኖችና አሰልጣኞች ጋር የተያያዘ ታሪክ አለው። በሁለተኛው የዓለም ጦርነት ጊዜ የፋሽስትን ወራሪዎች ከኢትዮጵያ ምድር ለማስወጣት በተደረገው ጦርነት የህንድ ጦር ሰራዊት በተለይ ከረር ላይ በተደረገው ጦርነት የፈጸመውን ጀብዱና የተቀዳጀውን ድል ታሪክ ያስታውሰዋል። በከረኑ ጦርነት የህንድ ጦር ኃይል 5000 ባልደረቦቹን መስዋዕት እንዳደረገ ታውቋል። የጉጅራት ተወላጁ የበዓሉ ወላጅ አባት ከአዲስ አበባ ወደ ኢልባቡር እየተመላለሰ ወደ ሱጴም እየዘለቀ መነገድ ጀመረ። ሱጴ ከአዲስ አበባ 642 ኪሎ ሜትር ያህል ትርቃለች። አቤት የመልክዓ ምድሯ ውበት! በዓሉ በየህሊና ደውልና በሐዲስ ልብ ወለዱ ላይ እንደ ጻፋት ናት። አላጎደላትም፣ አልኳላትም፣ አላሽሞነሞናትም። እንደ ተጻፈችው ናት። ከእርጅናዋ በቀር አሁን እንደ ድሮው የቡና ነጋዴ አይርመሰመስባትም። ብስሉም ጥሬውም የሚታመስባት የንግድ ምጣድ አይደለችም። ቀዝቅዛለች። እሳት ከጎበኘው እንደ ሰነበተ ምድጃ። ከብቶች ገብተው ከታለቡ በኋላ የሱጴ ነዋሪዎች የትም አይሄዱም። ሽማግሌዎች ቀፎ ቆራጭ መስለው ከጉብታቸው ላይ በመሰየም ጨለማው ላይ ያፈጣሉ። የጠላ ቤት ጧፍ ይንቀለቀላል። የጠጅ ቤት ኩራዝ ይንበለበላል። የአረቄ ቤት ፋኖስ ወይም ማሾ ይንቦገቦጋል። የምድጃ እሳት ይዳፈናል። ድፍን ጥቅጥቅ ያለ ጨለማ። በዓሉ የተወለደባት መንደር ሱጴ ቦሮን በዐይኔ እንዳየኋትና ከነ ኡልጅራ ቀና ዓለሙ ተረፈና ስምዓኒ ደምሴ አማካኝነት ገድሏን እንደሰማሁላት ዕድሜዋ ከአዲስ አበባ በትንሽ ነው የሚያንሰው።
የተመሰረተችው በ1886 ዓ.ም ገደማ ነው። ፊታውራሪ ነግዎ ቦሩ ነው ዓይኗን የገለጠላት። የነገዎ ልጅ ኤጀርሶ ነግዎ ነው ዳዴ ብሎ መንቃትን፣ ወፌ ቆመች ብሎ መራመድን ያስተማራት የነገዎ ልጅ ልጅ ፊታውራሪ ኃይሌ ኤጀርሶ ነው። ከተወደዱና ከተመረጡ የምዕራብ ኢትዮጵያ ትናንሽ ከተሞች መካከል አንዷ እንድትሆን ያደረጋት። ከተማዋ ግን የአንድ ቤተሰብ ንብረት ነበረች፣ ከዘር ወደ ዘር የተላለፈች። ለዚህም ነው ሱጴ ከተባለ በኋላ ቦሮ የሚለው ስም የሚከተላት። በ1980ዎቹ ከዕለታት በአንዱ ቀን ፊታውራሪ ነግዎ ደብዳቤ ጻፈና ደብዳቤዎቹ በዙሪያው ወዳሉ ወደ ተለያዩ የገበሬ መንደሮች ላከ። የደብዳቤው መልእክትም ገበያ ልመሰርት አስቤያለሁና የፊታችን ማክሰኞ ሁልሽም ያለሽን ይዘሽ ውጪ፣ ሸጠሽ ትገቢያለሽ፣ መግዛት የምትፈልጊውንም ሸምተሽ ትመለሻለሽ የሚል ነው። በተባለው ቀን የአካባቢው ሰው የፊታውራሪን ቃል ተቀብሎ ጓዳውና ጓሮ ያፈራውን ይዞ ወጣ። ገበያውን ለመጎብኘት የመጣው የሩቅም ሆነ የቅርብ ነዋሪ ግን በአንድ ነገር ግራ ተጋባ። ገበያው በተመሳሳይ ነገር ተሞልቷል። በሸክላ ዕቃዎች፣ ምጣዱም፣ ጀበናውም፣ ፍንጃሉም፣ ድስቱም፣ ጋኑም ገበያውን ተቆጣጥሮታል። ገበያተኛውም ይህንን በማየቱ ምንድነው ይሄ? የመጣነው የሱጴ ገበያ ልንገበያይ ነው አለ። ማለኚ ገበያ ሱጴ ዱፈኒ አለ። ፊታውራሪ ብለው ብለው ደግሞ የሱጴ ገበያ አቋቋሙ አለ ተባለ። ሱጴ የሚለው ቃል ከኦሮምኛ ወደ አማርኛ ሲመለስ ሸክላ የሚበጅበት ቀይ አፈር የሚል ትርጓሜ ይሰጣል። በወቅቱ ገባ በሚሉት ወንዛቸው ዙሪያ የነበሩ አንዳንድ የአካባቢው ተወላጆች ራሳቸውን ከተቀረው ማህበረሰብ ጋር አግልለውና ተገልለው በቀይ አፈር የተበጁ ጌጣጌጦችን፣ መመገቢያና መገልገያ ቁሳቁሶችን በመስራትና በመሸጥ ይተዳደሩ ነበር። በማክሰኞ ገበያ ዕለት ቁሳቁሶቻቸውን ይዘው የመጡት እነሱ ናቸው። ሱጴ የተባለው ስም ለከተማዋ መጠሪያ እንዲሆን ምክንያት የሆነው ይህ ክስተት ነው። ከ1940ዎቹ መጀመሪያ እስከ 60ዎቹ አጋማሽ ድረስ በምዕራብ ኢትዮጵያ ያሉ የታወቁ ሲራራ ነጋዴዎች ንብረት ይበዛላቸው ዘንድ ሱጴ ቦሩን መርገጣቸውና እግር ማብዛታቸው ግድ ነበር። የታወቀች ቡና አምራች ነበረች። የሺ ምንተሺውን ሕይወት የምትለውጥ። ከሩቅ የመጡ ኢትዮጵያውያን ብቻ ሳይሆኑ በንግዱ ዘርፍ ተሰማርተው የነበሩ የውጭ አገር ዜጎች ወደ ሱጴ ይመላለሱ ነበር። ህንዶች፣ አረቦች፣ ሱዳኖችና ግሪኮች አጋሰሳቸውን እየነዱ፣ ጫካውን እያቆራረጡ፣ በየቦታው እያደሩ፣ በሽፍቶች እየተዘረፉ፣ ነግደው እያተረፉ ኑሯቸውን ለውጠዋል። ከተማዋን አቅንተዋል። የበዓሉ ቤተሰቦች ሕይወት እንዲበለጽግም አሻራቸውን አሳርፈዋል። ጂምናዳስ የተባለው ነጋዴም ሱጴ ገብቶ ከአየሯ ተላምዶ ከሰው ተዋዶ ሲኖር ቆየና ከዕለታት አንድ ቀን ያደኔ ቲባ የተባለች ጠይም ባለመካከለኛ ቁመትና ንቁ ወጣት አየ። በነገራችን ላይ ያደኔ ቲባ ማለት ወደ አማርኛ ሲተረጎም ያለፈውን ዘመን ማስታወስ ማለት ነው። ትተው የሄዱትን ነገር መለስ ብሎ መቃኘት። ያደኔ በኦሮምኛ መናፈቅ፣ ማስታወስ ማለት ሲሆን ቲባ ደግሞ ያለፈ ጊዜን ያመለክታል። ጅምናዳስ ያደኔን አይቶ በታታሪ ሰራተኝነቷና በቁንጅናዋም ተማረከ። አዲስ አበባ ደርሶ በተመለሰ ቁጥር ወደምታስተናግድበት የአባቷ መነገጃ ስፍራዎች የማይጠፋ ሆነ። ፊት እንዳልነሳችውም አወቀ። በሀገሪቱ ልማድ መሠረትም ሽማግሌ ላከ፣ ተፈቀደለትም። በዓመቱም ኡሜና አምደሎ ቀበሌ ገበሬ ማኅበር በሚገኘው መኖሪያ ቤታቸው በዓሉ ተወለደ። መቼ በዓሉ የተወለደበት ዓመት መቼ እንደሆነ እርግጡን ለማወቅ አዳጋች ሆኖብኛል። አንዳንድ ጸሐፍት በ1928 ነው ሲሉ፣ አንዳንዱ በ1929፣ አንዳንዱ በ1930 አንዳንዱ ደግሞ በ1931 ዓመተ ምህረት ነው ይላል። ከ1928 ዓመተ ምህረት በታች የተጠቀሰ ግን አላገኘሁም። ከ1933 ዓመተ ምህረት ያለፈም እንዲሁ። እኔ በበኩሌ በዓሉ በአንድ ወቅት በ1965 ዓመተ ምህረት ትምህርቱን የአገልግሎት ዘመኑንና ዕድሜውን በተጠየቀበት አንድ የሥራ ቅጽ ላይ 37 ዓመቴ ነው ስላለ ዓመታቱን ስናቀናንስ የምናገኘው የትውልድ ዓመት ደግሞ 1928 ስለሆነ ይህንን ጊዜ እንደተወለደበት ዓመት መቁጠር የተሻለ ሆኖ አግኝቼዋለሁ። እናቱ ስትጠየቅ ደግሞ ልጄን የወለድኩት ጣሊያን በገባ ሰሞን ነው ትላለች። በወርሃ መስከረም። ጣሊያን እግሩን ሰዶ ሙሉ ለሙሉ ሀገሪቷን ከመቆጣጠሩ በፊት አፄ ኃይለ ሥላሴ ለአቤቱታ ወደ እንግሊዝ በሄዱበት ዘመን እነ ሐዲስ ዓለማየሁ ራስ እምሩ ኃይለ ሥላሴን ተከትለውና ጦራቸውን አደራጅተው ጣሊያንን ለመውጋት በኳተኑበት ዘመን የኢሊባቡር ጳጳስ የሆኑት አቡነ ሚካኤል የጣሊያንን ታላቅነት አልመሰክርም፣ ባንዳነትን አልሰብክም በማለታቸው በጣሊያን እጅ የሞት ጽዋቸውን በተጎነጩበት ዘመን እነ ተመስገን ገብሬ የየካቲት 12ን እልቂት በዓይናቸው በብረቱ ባዩበት ዘመን አድዋ ርባገረድ ስብሃት ገብረ እግዚአብሔርን፣ ሐረር ጎሮጉቱ ተስፋዬ ገሰሰን፣ ሰባት ቤት ጉራጌ ሲሰ ሳህለ ሥላሴ ብርሃነ ማርያምን፣ ኢሊባቡር ሱጴ ቦሮ በዓሉ ግርማን አምጠው ወለዱ። ከ1928 እስከ 1930 ባሉት ዓመታት ውስጥ ብቻ ያደኔ ከጂምናዳስ የወለደችው በዓሉን ብቻ አልነበረም። በዓሉ ታናሽ ነበረው ሰለሞን የሚባል ነበረው። ማለቴ ሰለሞን በተወለደ በ2 ዓመት ከመንፈቁ በፈንጣጣ በሽታ በመለከፉ ነው። በሽታው ተላላፊ ነው። ሕክምናውም ባህላዊ። በሽታው ካደረበት ሰው ቁስል ላይ ፈሳሹን በመውሰድ በጤነኛው ሰውነት ላይ በመቅበር ነበር ሕክምና የሚደረገው። ሰለሞን ጂምናዳስ ግን ታክሞ ሊድን አልቻለምና ሞት በዓሉን ያለ ወንድም አስቀረው። ሲጀመር ሞቅ ብሎ የነበረው የበዓሉ ወላጆች አኗኗር ውሎ ሲያድር ግን በተለይ ሰለሞን ከተረገዘ በኋላ ቀዘቀዘ፣ ፈዘዘ። ሰለሞን ሳይወለድ በፊት አባት ጓዙን ጠቀለለ፣ እግሩን ከሱጴ አነሳ። የአደኔ ወላጆች ግን ልጃችን ተለይታን ትኖር ዘንድ አንፈቅድም ብለው የአደኔን አዲስ አበባ መሄድ ክፉኛ ተቃወሙ። እናም ጂምናዳስ ከሱጴ ምድር ተነቀለ፣ አዲስ አበባ ተተከለ። ባለቤቷ ከሷ ቀደም ብሎም ሚስት አግብቶ እንደነበር ያደኔ መረጃው ደረሳት። ህንዳዊው በፊት አግብቷት የነበረች ሚስቱ ከህንድ ወደ አዲስ አበባ ስትመጣ ጊዜ ከያደኔ ጋር የነበረውን የእህል ውሃ ነገር ሙሉ ለሙሉ ተቋረጠ። ያደኔንና ልጆቹን ማገዝ፣ መተጋገዝ፣ መጠየቅና መጠያየቅ ቀረ። በባንያዎች ልማድ መሠረት አንድ ወንድ ለአንድ ሴት ብቻ ነው። ጋብቻው የሚፈጸመውም በተጋቢዎቹ መልካም ፈቃድ ሳይሆን በቤተሰቡ ስምምነት መሠረት ነው። ፍችም ውጉዝ ነው። የታሰረው አይፈታም፣ በድብቅ ይፈጸም እንደሆነ እንጂ በገሃድ ሰማንያቸውን መቅደድና ሌላ ሴት ደርቦ መያዝ የአባቶቻቸው ልማድ አይፈቅድም። ይህንን ያስተዋሉና የህንዳዊው እንደወጣ መቅረትና ባለትዳር የመሆኑን ዜና የሰሙ የአደኔ ወላጆች ጥቃት ተሰማቸውና በዓሉ 8 ዓመት ሲሞላው የአደኔን አዲስ አበባ ግደይ ለተባለው ሰው ዳሯት። በዓሉ የእንጀራ አባት አገኘ። ከአበበ ግደይ የተወለደውና በበዓሉ እናት እጅ ያደገው ዋለልኝ እንዳጫወተኝ አበበ የትግራይ ተወላጅ የነበረ ቢሆንም ከዘመዶቹ ጋር ወለጋ ከሰፈረ ዘመን አልነበረውም። ብርቱ ነጋዴ ነበር አለኝ ዋለልኝ። አባቴ ከጎረምሳነቱ ጀምሮ እስከ አዲስ አበባ ድረስ በጭንቅላቱ ላይ የሚሸጠውን ተሸክሞ እየሄደ ቀስ በቀስ ሀብታም የሆነ ሰው ነበር። እዚህም መጥቶ ሲነግድ የበዓሉን እናት እማማን አገኘ።
ሁለቱም ተግባቡ። እማማም ያኔ ጎበዝ ነበረች። ይህ ሰፈር ያኔ እንዲህ እንደምታየው አልነበረም። አረቦች ሁሉ በመደዳ ሱቅ ከፍተው ነበር። እማማ ጠጅ ትጥል ነበር። ከአባቴ ጋር ነገዱ፣ ከበሩ። በኋላ ለውጡ መጥቶ ባዶ እጃቸውን አስቀራቸው እንጂ የትና የት በደረሱ። አበበ ግደይ እስከ ዕድሜው መጨረሻ ድረስ ከያደኔ ጎን ባለመራቅ ጥሩ የትዳር አጋር መሆኑን ያስመሰከረ ነበር ቢባልም ሁለቱም በጋራ ያፈሩት ዘር ግን አልነበረም። እርግጥ ነው አበበ ሌላ ሚስት ነበረችው። ከዚህችም ሚስቱ 5 ልጆች ወልዷል። በአንድ ወቅት በዓሉ በልጅነቱ እንዴት ያለ ባህሪ እንደነበረው አበበ ሲጠየቅ በዓሉ ለወላጆቹ ታዛዥ፣ ትምህርትና ዝምታ ወዳድ እንደነበር ተናግሯል። በዓሉ ብዙውን ጊዜ የሚያሳልፈው እናቱን በሥራ በመርዳትና ወደ ቄስ ትምህርት ቤት በመሄድ ትምህርቱን በመከታተል ሲሆን እንደ ዕድሜ እኩዮቹ ውጭ ውጭ የማይልና ለጨዋታም እምብዛም ነበር ይላል የእንጀራ አባቱ። ከዚህ በተጨማሪ በዓሉ ከእናቱ ጋርም ቢሆን ብዙ እንደማያወራና ጭምት እንደነበርም ያስታውሳል። ከዝምታው ክብደትና ጥልቀት የተነሳ አንዳንዴ ድምፁ እስከ መናፈቅ ደረጃ የሚደርስበት ጊዜም ነበር። ቤቱ የዝምታ አዘቅት ውጦታል እንዲል መጽሐፉ። እንደኔ እንደኔ የበዓሉ ዝምታ የተወለደው ተፈጥሮ ሆኖ ብቻ አይመስለኝም። መልኩ ከሌሎቹ በመለየቱ፣ ፈረንጅ በመምሰሉ፣ በመከለሱ፣ በዕድሜ እኩዮቹ ዘንድ የተገፈተረ ወይም እኔ ከነሱ አንሳለሁ ወይም እለያለሁ በማለት ራሱን በማግለሉም ጭምር ይመስለኛል። ወይም ደግሞ ታናሽ ወንድሙ ቶሎ በሕይወት ስለተለየው በሕፃን አእምሮ ተቀይሞ ባይፈልገኝ ነው ባይወደኝ ነው ብሎ ውስጡ ተረብሾም ሊሆን ይችላል። ወይም ደግሞ እናትና አባቱ በመፋታታቸው ድባቴ ተጫጭኖትም ይሆናል። አላውቅም፣ ግምቴን እንጂ እውነቱን አልደረስኩበትም። በዓሉ ቀኑን ሙሉ በሚያስደነግጥና ሐሳብ ላይ በሚጥል ዝምታ ተውጦ ይውል እንደነበር የእንጀራ አባቱም እናቱም ቢመሰክሩም አሁን በሕይወት ያሉ የእምቦቀቅላነት ዘመን ጓደኞቹ ግን ከነሱ ጋር በተገናኘ ጊዜ ተጫዋችነቱን ነው የሚያስታውሳቸው። በዓሉ ሕፃን ሳለ ሱጴ የታወቁ ቤተ ክርስቲያናት እንጂ ዘመናዊ ቤተ ትምህርት አልነበራትም። ፊደል የሚቆጥሩባት ነበረች። ከሃሁ ተነስተው እስከ አቦጊዳ፣ መልእክተ ዮሐንስና እስከ ወንጌል የሚዘልቁባት በዓሉና ሌሎች የተማሩባት ሳር ቤት አሁን አደገችና ከአንደኛ ክፍል እስከ ሦስተኛ ክፍል ትምህርት የሚሰጥባት ሆናለች። ያኔ አንድ መምህር የአንደኛንም የሁለተኛንም የሦስተኛንም ክፍል ትምህርት ያስተምራል። መምህሩ ያለውን ዕውቀት ሰጥቶ ይወጣል። መምህሩ በሌለበት ሰዓት ደግሞ ከተማሪዎቹ መካከል ነቃ ያለው ሌሎቹን እንዲያስተምር ይደረግ ነበር። 10 ወይም 12 ዓመት ሲሞላው አንድ አዲስ መልእክት ወደ ዝምተኛው ልጅ ቤት ገብቶ ነበር። አባቱ ላስተምረው ብሎ መልእክት ሰዷል ተባለ። የአፍላ ዘመን አብሮ አደግ ወንድሙ ጎሹ እንደነገረኝ በዓሉ ከጨዋታ ሁሉ ይወድ የነበረው መዋኘትን ነበር። አብረን ነበር የምንዋኘው አለኝ። ውሃ ዋና ልንሄድ ነው ስንለው እውነት አይመስለውም ነበር። ቶሎ ይከተለናል። ከዋና ውጪ በየሜዳው እንሯሯጥና ቀስትም እንወራወር ነበር። ጸጉሩ ሉጫ ነበር፣ ለስላሳና ለጥ ብሎ የተኛ የፈረንጆቹ አይነት። ሉጫ ጸጉሩን እየነካካን እንስቅበት ነበር። እየነካካን እሱም በተራው ይቀልድብናል። በጣም ነበር የሚናፍቀን። አንድ ቀን እናቱ ወደ ጎሬ ወሰደችውና እሷ ተመለሰች። እሱ አዲስ አበባ ገባ። ሲሰናበተን እኔ ራሴ መጥቻ አያችኋለሁ፣ ሰላም እላችኋለሁ፣ ሩቅ አገር ልሄድ ነው፣ አባቴ ሊያስተምረኝ ነው ብሎን ነበር። በቃ ሄደ። ይናፍቀን ነበር። እናቴ ናት አዲስ አበባ ይዛኝ የመጣችው። አዲስ አበባ ዘመድ አልነበረኝም ይላል በዓሉ ግርማ። በዓሉ ስለ ወላጅ አባቱ ሆነ ስለ እንጀራ አባቱ እንዲሁም ስለ አሳዳጊዎቹ ብዙ አያወራም፣ ስለ ራሱም ጭምር። በአባቱ ላይ የታመቀ ብሶትና የተዳፈነ ቅሬታ ያለበት ይመስላል።
ስለ አባቱ ሲናገር መስማት የጓጉ ብዙ እንደነበሩ አውቃለሁ። አባቱ ህንዳዊ የመሆኑን ጭምጭምታም ሰምተዋል። ግና ለቃለ መጠይቅ በቀረበ ቁጥር የእናቱን ስም አንስቶ አዲስ አበባ ገብቶ እንዴት ትምህርት እንደጀመረ እንጂ ስለ ትክክለኛ ወላጅ አባቱ የሚከፍተው ፋይል አልነበረም። አጥብቆ ጠያቂም አልገጠመውም። እዚህ ላይ ልብ ብለው ሊያዩት የሚገባ ክፍተት ያለ ይመስለኛል። አንድ የተሰበረ ድልድይ። በዓሉ ከወላጅ አባቱ ጋር ተገናኘ ማለት ግን ሕይወቱንና ትምህርቱን ከአባቱ ዓይን ስር ሳይርቅ ተማረ ማለት አይደለም። ከወላጅ አባቱ ጋር አልኖረም፣ በስጋ ከማይዛመደው ግርማ ወልዴ ጋር እንጂ። ግርማ ደግሞ አምሳለ እንደሻውን አግብቶ ቤተሰብ መስርቶ ይኖር የነበረ ሰው ነው። ሁለቱን ሰዎች ማወቅ ፈለጉ አሳዳጊዎቹን። ሚስተር ጂምናዳስ ይላሉ አንዳንድ ተራኪያን፣ አንድ ቀን የጓደኛ ያህል ወደሚቀርበው ወደ ግርማ ዘንድ ቀረበ እና ልጄ በዓሉ ካንተ ጋር ይሁን፣ ይማር፣ ከልጆች ጋር ተቀላቅሎ እንዲያድግ እሻለሁ። ይህን የምልህ ባለቤቴ ከሀበሻ መውለዴንና ሌላ ሴት አግብቼ እንደነበር ካወቀች ሕይወቴን ስለምትረብሸው በማኅበረሰቡም ዘንድ ስለምታስወቅሰኝ ነው። በባህላችን የማይፈቀድ ነገር አድርጌያለሁ። እኛ ከሌላ ሰው ጋር አንዋለድም። እባክህን ልጄን በዓሉ ካንተ ጋር ይደግልኝ፣ በስም ይጠራ ብሎት ነበር። የበዓሉ አሳዳጊዎች የት ይሆን ያሉት? እርግጥ ነው ሁለቱም በሕይወት ላይኖሩ ይችላሉ። ካሉም ዕድሜያቸው ቢያንስ 90፣ 100ና ከዚያ በላይ ይሆን ይሆናል። ምን ይሰማቸዋል ስለሱ? ልጅነቱ እንዴት ያለ ነበር? ከልጆቻቸው ጋር ተቀላቅሎ በሚውልበት ጊዜ ስሜቱ እንዴት ነበር? ስለ ጂምናዳስ ምን ይላል? በዓሉን እንደ ልጅ በመቀበላቸው ምን ደረሰባቸው? ምን አተረፉ? በዓሉ ትልቅ ዝነኛና አባት ከሆነ በኋላ ሲጠያየቁ ነበር? እነዚህ ጥያቄዎች በውስጤ በሚመላለሱበት ጊዜ ነበር የፍቅሩ ኪዳኔን የፒያሳ ልጅ መጽሐፍ ያነበብኩት። ፍቅሩ አብሮ አደጌ ይለዋል በዓሉን። ጉለሌ ወንዝ ውስጥ አብረው ዋኝተዋል፣ ጎረቤትም ነበሩ። ስለዚህ ፍቅሩን ባገኘው አንድ ነገር ይነግረኝ ይሆናል ብዬ ጓጓው። ግርማ ወልዴ መሰለ ወርቅ የሚባል ልጅ እንዳለውና ጋዜጠኛ ሆኖ ቴሌቪዥን ጣቢያ ይሠራ እንደነበር መረጃው ደረሰኝ። አሁን መሰለ ወርቅ የለም፣ ከሀገር ወጥቷል። ጀርመን ነው የሚኖረው። ጋዜጠኛ እንዲሆን ተጽዕኖ ያሳደረበት በዓሉ ይሆን? ይገናኙ ነበር? ከተገናኙስ ምን አይነት ቤተሰባዊ ጨዋታ ይኮመኩሙ ነበር? ፍቅሩ ኪዳኔ የታወቀ የስፖርት ጋዜጠኛም ጭምር ነበርና ከበዓሉ ጋር የጉለሌ ልጅነት ብቻ አልነበረም የሚያገናኛቸው፣ በሙያም ተጎራብተዋል። ሁለቱም መረጃ ይፈጫሉ፣ ጋዜጣ ይጋግራሉ። በልጅነታቸው ብዙ ሳቅ የተካፈሉ፣ ብዙ ብስጭት የተቃመሱ፣ በጉለሌ መንገዶችና በጉለሌ ወንዞች የፈሰሱ ትዝታዎች ያሏቸው ይመስለኛል። የፒያሳ ልጅ እንደሚተርክልን በእኛ ዘመን ማዘጋጃ ቤት የቀየሰልን ቀበሌ ስላልነበረ ከአቡነ ጴጥሮስ ሐውልት አንስቶ እስከ ገፈርሳ ያለውን ጉለሌ ነበር የምንለው። በኢትዮጵያ ውስጥ ለመጀመሪያ ጊዜ በአሳንሰር ወይም ሊፍት የተሳፈርን የጉለሌ ልጆች ነን። ምክንያቱም ዘመናዊ አሳንሰር በሀገሪቱ ውስጥ የነበረው ራስ ደስታ ሆስፒታል እኛው ሰፈር ብቻ ስለነበር ነው። በዚህም የተነሳ በ7 ወይም 12 ሰዓት ላይ ልክ በሽተኛ እንደሚጠይቅ ዘው ብለን ሆስፒታል ገብተን ሁለት ሶስት ጊዜ አንዷን ፎቅ ወጣ ወረድ ብለን ዞር ማለት ነው። የሆስፒታሉ ሽታ ደስ ስለማይል ነው እንጂ በቆየን ነበር። ውሃ ዋና የተማርነው ጉለሌ ወንዝ ውስጥና በፒያሳ እሪ በከንቱ መካከል ባለው ወንዝ በቶጋሊኖ ወይም ትንሽ፣ ትሬንታ ኳትሮ ወይም ትልቅ ሰፊና ጠላት ባሉት መዋኛ ስፍራዎች ነው። ከብዙ ፍለጋ በኋላ በዓሉ ግርማ ያደገበትን አካባቢ ያገኘሁት። የፒያሳ ልጅን እንደ ካርታ ተጠቀምኩበት። መጽሐፉን ይዤ በዮሐንስ ቤተ ክርስቲያን ደጅ ለጥቂት ደቂቃዎች ያህል ተመላለስኩ። ብዙዎቹ ፍቅሩ ኪዳኔንም ሆነ መጽሐፉን አያውቁትም። ለነገሩ እሱን ሊያውቁት የሚችሉት በዕድሜ የገፉ ሰዎች ናቸው። እኩዮቹ ደግሞ ሰባዎቹን አጋምሰዋል። አንድ ባለ 70 አገኘው። የፍቅሩ ኪዳኔ ሰፈር እዚህ ነው አለኝ። ብራቮ፣ ፍቅሩ እዚህ ከሆነ ተወልዶ ያደገው በዓሉን ያሳደገው ግርማ ወልዴም የዚህ መንደር ነዋሪ ነው የሚሆነው አልኩ። እያጠያየቁ ፍለጋዬን ቀጠልኩ።
ጀለሴ መረጃ ማለት ገንዘብ ነው፣ ሰው ሳያውቅ ቀርቶ አይደለም ግግም ብሎ አላውቅም የሚልህ ክፈለኝ ማለቱ ነው ያሉኝና እናፋልግህ ብለው አብረውኝ የኳተኑ የመንደሩ ነዋሪዎችም አልሆነላቸውም። አልሆነ ቦታ ወሰዱኝ። ሆን ብለው ሊያሳስቱኝ አስበው እንዳልሆነ ገብቶኛል። ፍለጋውን እንደ ሥራ ልናስበው ውል ቋጥረናል። ግን የወሰዱኝ ቤት ሌላ የሰው ሆኖ ተገኘ። ባለቤቶቹ ደግሞ የምንለውን ሰው አያውቁትም። አሳዳጊዎቹን ማለትም ግርማ ወልዴንና አምሳል እንደሻውን አያውቁም። በዓሉ ግርማ በጉለሌ ምድር ስለማደጉም አያውቁም። በየጉራንጉሩ፣ በየአቋራጩ፣ በየስርጣ ስርጡና በተቀደዱ ወሽመጥ መንገዶች ሁሉ አለፍን። ይሄ ነው ተብሎ የተጠቆምነው ቤት ግን የሌለ የጥበብ ሰው ሆኖ ተገኘ። በጭቃ የተሠራ ፎቅ ቤት፣ ጥንታዊ መኖሪያ፣ ሲያዩት የባላባት እንደነበር የሚያሳውቅ። አንኳኩተን ስንገባ በቤቱ ውስጥ ያሉ ሰዎች በዓሉ ሳይሆን ገብረ ክርስቶስ ደስታ ለብዙ ዓመት እዚህ ግቢ ኖሯል አሉኝ። ሌላ ተጨማሪ መረጃ። በዓሉ ያደገበትን ቤት ከሚያፈላልጉኝ ሰዎች መካከል አንዱ በዓሉ ከገብረ ክርስቶስ ደስታ ጋር ስለነበረው ወዳጅነት ሲባል የሰማውን ነገረኝ። አውቃለሁ፣ በጋራ የተነሱትን ፎቶ አይቼዋለሁ። የአንድ ሰፈር ልጆች እንደሆኑ ግን አላውቅም ነበር። ገብረ ክርስቶስ ደስታ ለበዓሉ ሰርቶ ስለሰጠው ሐውልትም ነገረኝ። ይህን አላውቅም፣ ሐውልቱን አሳይሃለሁ አለኝ። በልጅነቱ ሐውልቱን አይቶት እንደነበር አስታወሰኝ። ግን አልተሳካም። ቤቱን አጣነውና ለሌላ ቀን ተቃጠረን። እልህ ይዞኝ ስለነበር አካባቢውን ጠንቅቆ የሚያውቅ ሽማግሌ ፍለጋ ዓይኔ ተንከራተተ፣ እግሬ ኳተነ። አብዛኛው ነዋሪ ማለት ይቻላል በዓሉ የአፍላነት ዕድሜውን ያሳለፈው በዚህ አካባቢ እንደሆነ አያውቅም፣ አልሰማም። ምን እየፈለጉ እንደሆነ ስነግራቸው አንዳንዶች በመደነቅ ያዩኛል። ለሰፈራቸው የነበራቸው ክብር ዓይኔ እያየ ሲያድግ ይሰማኛል። ዮናስ ከተባለ የዚያን ዕለት ከተዋወቅኩት የአካባቢው ነዋሪ ጋር ሆኜ አልፎ አግዳሚውን አዛውንት እያቆምኩ መጠየቅ ሳበዛ ልፋቴ ውጤት አስገኘ። የአቦይ ግርማ ወልዴን ቤት ነው የምትፈልገው? አቦይ ማለት አባት እንደማለት ነው በትግርኛ ቋንቋ አለኝ። አንድ ካጠገቤ እያለፈ የነበረ አረጋዊ ሌሎችን ስጠይቅ ሰምቶ ነው እንዲህ ማለቱ። ተጠቁመን ሄደን አገኘነው። ይገርማል አለኝ አፋላጊ። አንድ አጥር እኮ ነው የሚለየን። ከፒያሳ ታክሲ ትይዙና የዮሐንስ ቤተ ክርስቲያን ታልፉና ራስ ደስታ ዳምጠው ሆስፒታል ደጅ ስትደርሱ ትወርዳላችሁ። ከዚያም በስተግራ በኩል ወደ አልካን ዩኒቨርሲቲ ኮሌጅ ትታጠፋላችሁ። ኮረኮንቹን መንገድ እንደጨረሳችሁ እንደገና ወደ ግራ ትታጠፋላችሁ። ጥቂት እንደተራመዳችሁ ልብስ አጥቦ የመተኮስ የረጅም ጊዜ ልምድ ያላቸው ሰዎች አሉ። አጠገባቸው ወደ ውስጥ የሚያስገባ መንገድ አለ። ከ200 ሜትርም አይበልጥም። በቃ ሰተት ብሎ መግባት ነው። እዚያ ነው ሰፈሩ። የአጋጣሚ ነገር ሆኖ በጥቂት ሜትሮች ልዩነት በአካባቢው ሦስት ዕውቅ ደራሲዎች ኖረውበታል። ብላቴን ጌታ ህሩይ ወልደ ሥላሴ፣ ገብረ ክርስቶስ ደስታና በዓሉ። በዓሉ ወዳደገበት ግቢ ስንዘልቅ አሁን ቤቱን የግርማ ወልዴ ቤተሰቦች እየኖሩበት እንዳልሆነ ተነገረን። አሳዳጊዎቹ ግርማና አምሳለ ከዚህ ዓለም በሞት ከተለዩ ዘመን የላቸውም። ልጆቻቸውም ብዙዎቹ ባህር ማዶ ናቸው። አሁን ቤቱ ተከራይቷል። ይሄ ሁሉ ያ እስከዚያ ድረስ የነሱ ነበር አለችኝ ተከራይዋ። ደርግ መጣና ወረሰባቸው እንጂ ያ ሁሉ የነሱ ነበር። አሁን ይሄ የተረፋቸው ያከራዩታል። ወር በገባ ቁጥር እየመጣች ደሞዝ የምትቀበል የእናታቸው ዘመድ አልማዝ የምትባል አንዲት ጥሩ ሴት አለች። ቤቷ የት መሰላችሁ? እሷ ደግሞ የልጆቻቸውን አድራሻ ትነግራችሁ ይሆናል። መሞከር ነው። ደግነቱ የተባለውን ቤት ለማግኘት አልተቸገርንም። እንደገባን ማለፊያ መጠየቅ ተደረገልን። አልማዝ ከበዓሉ ጋር አብራ ካደገችው የግርማ ወልዴ ልጅ ከሆነችው ከጽጌ ግርማ ጋር የምንተዋወቅበትን መንገድ ዘረጋች። ስለ ተልእኮዬም በስልክ ነገረቻት። እንግዳ ልልክብሽ ነው አለቻት። የጽጌን ስልክ ተቀብዬ ወጣው። ጽጌን አገኘኋት፣ አወራኋት። አስተዳደጉን በሚመለከትም እቅጩን ነገረችኝ። ስንሰማው ከቆየነው የተለየ እውነቱ ተደብቋል፣ በተሳሳተ መንገድ ተገልጿል። ሚዲያውም ጸሐፊያኑም አዛብተው ከትበውታል የምትለውን እውነት ሳይቀር። በዓሉ በታዳጊነቱ ከሱጴ ተለይቶ ወደ አዲስ አበባ እንደመጣ የሱጴ ነጋዴዎች በቀጥታ ወደ መርካቶ እንደወሰዱት ነው ጽጌ ነገረችኝ። ነጋዴዎቹ መርካቶ አካባቢ ሁነኛው ሽቶ ማምረቻ ወደሚገኝበት ስፍራ ወስደው የጅምናዳስ ሱቅ ወዴት ነው ብለው አጠያይቀው ወደ ተጠቆሙት ወደ አንድ ሱቅ ይዘውት ገቡ። ወደ ሱቁ ይዘውት ቢገቡም የተፈለገውን ሰው ግን በሱቁ አልተገኘም። ሰራተኞቹ እንጂ የሱቁ ጌታ የለም። ሱቁ ጣቃ በጅምላ የሚሸጥበትና በመላው ኢትዮጵያ ያሉ ጣቃ ነጋዴዎች የሚርመሰመሱበት ነው። እነዚህ ነጋዴዎች ወደ ሱቁ ዘልቀው ጥቂት ለማይባሉ ሰዓታት ተቀምጠው ባለሱቁን ጅምናዳስን ጥበቃ ሰዓታት አሳለፉ። እንደ አጋጣሚ ሆኖ የሚጠበቀው ሰው አለወትሮ የውሃ ሽታ ሆኖ ቀረ። የእነዚህን ነጋዴዎች መጨነቅና ጅምናዳስን ጥበቃ ያባከኑት ጊዜ አለቅጥ መርዘም ልብ ያለው ግርማ ወልዴ የተባለ የሱቁ ተቆጣጣሪና የጅምናዳስ ተቀጣሪ የጅምናዳስን ውክልና ለራሱ ሰጠ። ምን ልርዳችሁ አለ። ነጋዴዎቹም ወደ በዓሉ እያዩ ይሄ ልጅ እናቱ ልካው ነው፣ አባቱ ዘንድ አድርሱልኝ ብላን ነው፣ አባቱም ጅምናዳስ ነው አሉ። ግርማ ወልዴ ቀድሞውንም ቢሆን ጠርጥሮ ነበር። ልጁ አባቱን ነው የሚመስለው፣ ቁልጭ ጅምናዳስን። ግን ግርማ ቀጣሪው ከኢትዮጵያዊ ሴት ልጅ እንደወለደ አያውቅም ነበር። ሱጴ ከተባለ ቦታ ያደኔ ከተባለች ሴት ወደ 10 ዓመት የሚገመት ዕድሜ ያለው ልጅ ማድረሱን አያውቅም ነበር። ወደዚህ አካባቢ ለንግድ ጉዳይ እንደሚመላለስ ቀደም ሲል ደግሞ ህንድ አገር ትቷቸው የመጡ አሁን ደግሞ አዲስ አበባ የሚገኙ ቤተሰቦች እንዳሉት ግን ያውቃል። እነዚህ ነጋዴዎች አዲስ ነገር ይዘው መጡ። እናም ግርማ ነጋዴዎቹን አሰናበተ፣ በዓሉን ተቀበለ። በዓሉም ነጋዴዎቹ ትተውት እንደሄዱ እያለቀሰ ተማጸናቸው። በኦሮምኛ ቋንቋ አትሂዱብኝ፣ ከሄዳችሁም እኔን ውሰዱኝ ብሎ ደጅ ጠናቸው። እጃቸውን ያዘ፣ አልለቅም አለ። አባበሉት። መተን እንወስዳለን አይዞ አሉት። በዚህ ጊዜ አመናቸው፣ ተረጋጋ፣ መጽናናት ጀመረ። ጂምናዳስ ዘግይቶ መጣ። ወደ ሱቁ ሲገባ አንድ ሕፃን አየ። ደነገጠ። ምንድን ነው? ማን ነው ብሎ ጠየቀ። ግርማ ወልዴም ከሱጴ የመጡ ነጋዴዎች ስላስተላለፉት አደራ መልእክት ነገረው። መልእክቱ ግን በጅምናዳስ ላይ ቁጣ አስመጣ። ምንድን ነው የምታወራው? የምን ልጅ ነው የምታሳየኝ? እኔ ተቀበልልኝ አልኩ? እንዴት እንዲህ አይነት ጥፋት ታጠፋለህ? ምን አይነት ስህተት ውስጥ ነው የምትከተኝ? አለ። ተከፋ፣ ተቆጣ፣ ተበሳጨ፣ ተደናገጠ። ግርማም አንተን ጥበቃ ብዙ ቆዩ፣ ጉዳይ ያላቸው ነጋዴዎች ናቸው። ልጁን ያመጡት እግረ መንገዳቸውን ነው። እንዲጉላሉ አልፈለግኩም፣ ተቀበልኳቸው፣ በቃ ብሎ ይመልሳል። በጅምናዳስ ቁጣ ግራ ተጋብቶ ምን አውቀ ነው የምትቀበላቸው? እኔ ራሴ የት አውቀዋለሁ? የምትላትን ሴት የት አውቃታለሁ? ብሎ ጠየቀ። አሁንም ሳይረጋጋ ልጁ አንተን ስለመሰለኝ ነው አለ ግርማ ወልዴ። ጅምናዳስ ፊቱ ቀልቶና ንዴቱ ገኖ አላውቅልህም፣ ከትእዛዜ ውጭ ነው የሠራው አለና ትንሹን በዓሉን ፊት ነሳው። ልጁን በማያውቃቸው ሰዎች ፊት በማያውቀው ቋንቋ አመናጨቀው። በዓሉ አለቀሰ። የጭቅጭቁ መንስኤ እሱ እንደሆነ ገባው። ተረበሸ። የበዓሉ አመጣጥ እንደዚህ ነው። በቃ አሁን እንደነገርኩ ነው። እናቱ ከህንድ በመውለዷ ተጽዕኖ የተደረገበትና ልጁም ተገልሎ ያደገ ይመስለኛል። ስለዚህ በነጋዴዎች በኩል የአባቱን አድራሻ ሰጠቻቸውና ይዘውት መጡ። በመጨረሻም ግርማ ወልዴ በጅምናዳስ ያልተለመደ ባህሪ ግራ ተጋብቶ ልጁ የኔ አይደለም የምትል ከሆነ ደህና፣ አልወስደውም አልፈልገውም ካልክ ከእናቱም ከአባቱም ሳይሆን እንዴት ሜዳ ላይ ይቀራል? ልጅ አድርገዋለሁ፣ ከልጆቼ እኩል አሳድገዋለሁ። እኔም ሆንኩ ባለቤቱ ለዚህ ምስኪን መሆን አያቅተንም ብሎ የበዓሉን እምባ ማበስ ጀመረ። የራስ ጉዳይ አለ ጅምናዳስ። ያ ቀን እነ ጽጌ ግርማ የግርማ ወልዴ ልጆች አዲስ ወንድም አገኙ። ጽጌ እንዲህ ተረከችልኝ። የበዓሉ አመጣጥ እንደዚህ ነው። በቃ አሁን እንደነገርኩ እናቱ ከህንድ በመውለዷ ተጽዕኖ የተደረገበትና ልጁም ተገልሎ ያደገ ይመስለኛል። ስለዚህ በነጋዴዎች በኩል የአባቱን አድራሻ ሰጠቻቸውና ይዘውት መጡ። አስብ ስንት ጊዜ እንዳለቀሰ። መቼም ከሱጴ ሲወጣ እናቱን በየየ ነው የሚሰናበታት። እዚህ ሲመጣ ደግሞ ተቀባይ አጣ። ደግነቱ አባቴ ተቀበለው። እንደዚህ ነው አስተዳደጉ። በዓሉ ከእኛ ጋር ሲኖር አባቱ ጂምናዳስ ሊያየው አይፈልግም ነበር ፈጽሞ። በዓሉም ከአባቱ ጋር ሲነጋገር አይተን አናውቅም። አባቴንና እናቴን ነበር ወላጅ ያደረገው። አባቴ ልጅና አባት እንዲያገናኙና አባት ኃላፊነቱን እንዲወጣ ብዙ የማግባባት ሥራ እንደሠራም እናስታውሳለን። በመጠኑም ቢሆን ተሳክቶለታል። በተረፈ አባቴ ነው ልዕልት ዘነበ ወርቅ ትምህርት ቤት እንዲገባ ያደረገው። ይሄ በየጋዜጣው በየሬዲዮኑ የሚነገረው ውሸት ነው። አባቴን አንዳንዶች የበዓሉ አጎት፣ አንዳንዶች የእንጀራ አባት፣ አንዳንዶች ደግሞ አያቱ፣ አንዳንዶች የህንዳዊው የልብ ጓደኛ ምናምን ያደርጉታል። ውሸት ነው። አባቴ ከበዓሉ ጋር ምንም አይነት የሥጋ ዝምድና የለውም። በዓሉ ከገጠር መጣ። እዚህ ቅድም ያየው ቤት ውስጥ አደገ፣ ተማረ፣ ወንድም ሆነን እህት ሆንነው፣ ተመረቀ፣ ኖረ፣ ወለደ። አሁንም ከቤተሰቦቹ ጋር እንጠያየቃለን። እንደ አባቱ ቤተሰቦች ነው የሚያዩን። አንዳንዴ ስለ በዓሉ አስተዳደግና ከአባታችን ጋር ስላለው ግንኙነት የሚጻፈውን ስናይ ማስተካከያ እንዲሰጥበት ልናወራበት እናስብና መልሰን ንቀን እንተዋዋለን። ደግሞ አሟሟቱ ያላማረው አንሶ በአኗኗሩ ላይ እንጨነቅ ተው ነው። እውነትን የሚያወጣው እግዜር ነው። አንድ ቀን ሐቁ ይነገር ይሆናል። ይህ በዓሉ ከሱጴ ተነስቶ ወደ ጉልሌ እስኪገባ ድረስ ያለው የሕይወት ውጣ ውረድ በጽጌ ግርማ አንደበት ሲተረክ ነው። ሁሉም ነገር ቁልጭ ብሎ ይታየኛል። በልጅነት አእምሮ ስለተያዘ ከውስጥ አልጠፋም። እንዴት አሳዝኖን እንደነበር አትጠይቀኝ። ቋንቋ አያውቅ፣ ሰው አያውቅ፣ ማልቀስ ብቻ። ከተላመደ በኋላ ግን አንድም ቀን እናቴ ጋር መልሱኝ አላለም። ገጠር የመሄድ ፍላጎትም አልነበረውም ነው የምትለው። በእርግጥ ይህ መረጃ እስካሁን ሲባል ያልተሰማ አይነት ነው። መርካቶ መሄድ ፈለግሁ። ከጽጌ ግርማ ያገኘሁት መረጃ ያንቀኝ ጀምሯል። በዓሉ ሱጴ ከወጣ በኋላ አዲስ አበባ እንደረገጠ መጀመሪያ ለሰዓታት የቆየበት ቦታ መርካቶ ነበር። ሁለት የተቃረኑ ቦታዎች፣ እሳትና ውሃ፣ ብርሃንና ጨለማ፣ ጸጥታና ጫጫታ፣ ገጠርና ከተማ። በዓሉ ትንሽ ገና የአስራዎቹን ዕድሜ ሀ ብሎ የጀመረው በዓሉ ከዚያ ወደዚህ መጣ። ከሱጴ ቦሩ ወደ መርካቶ፣ ወደ ሰው ጫካ። መርካቶን በቅጡ ያውቋታል ብዬ ከምገምታቸው ዘመነኞቼ መካከል ብርሃኑ ሰሙ ዋነኛው ነው። ብርሃኑ ጋዜጠኛ ነው፣ ደራሲም ነው። የነጋዴ ታሪክና የሥራ ፈጣሪዎች ሕይወት እጅጉን የሚመስጠው አይነት ሰው እንደሆነ መጽሐፍቱ ይናገራሉ። ደወልኩለትና ለምን እንደምፈልገው ነገርኩት። ቀጠሮ አስያዝኩትና ወደ መርካቶ ሄድን። መርካቶ ለእንደኔ አይነቱ ሰው አትመችም። ትጨንቃለች፣ ትገፋተራለች፣ ትጨቁናለች። ዞርበል ዞርበል ትላለች። ብርሃኑን ማስተካከል በሰው ጫካ መሃል አስጎብኝ ይዞ እንደ መዞር ነው። የተተከለውም የተነቀለውም ያውቃል። ያጎነቆለው የረገፈውንም የባለጸግነት አበባ ያውቃል። የትኛውም ሕንፃ በየትኛው ዘመን በየትኛው የውጭ ዜጋ ተገንብቶ የትኛው ግለሰብ ደግሞ ንግዱን እንዳደራበት ያውቃል። ንግዱን እንዳደራበት ያውቃል። ወደ ምዕራብ ሆቴል ጀርባ ሄድን። አገላለጼን ቀለል ላድርገው ብዬ ነው እንጂ የሄድነው ከሆቴሉ ጀርባ ወዳለ ጀርባ የጀርባ ጀርባ ነው። ጉራንጉር ሽንፍላ እንደ መግለጥ ነው። አንዱ በአንዱ ተደራርቦ አንዱ የአንዱን ገመድ ደብቆለታል። ወደዚህ የዘለቅነው ሽማግሌ ፍለጋ ነው። ታሪክ ተራኪ ፍለጋ። ማለዳ ነው። መጀመሪያ የገባንበት መኖሪያ ቤት ውስጥ ያገኘነው ሽማግሌ የመናዊ ነው። አረቢያን መጅሊስ ላይ ተቀምጦ እየቃመና ቻናል እያቀያየረ ሲመሰጥ ደረስንበት። የየመንን ቻናል ሲያይ ነበር። እኛ ገብተን መጅሊሱ ላይ የተሰየምነው 80 90 ይሆናል ዕድሜው። አልወደቀም። የገባንበት ቤት ሰዎች ብርሃኑን ቀደም ብለው ስለሚያውቁት ይሁን ወይም አስፋልት ዳር ያለ ቤት ስለሆነ ወይም የለመዱት ነገር ስለሆነ አላውቅም፣ የእኛ አገባብ ብዙም አልደነቃቸው። ተዋወቅን። የሄድኩበት ጉዳይ ግልጽ ነው። የበዓሉን የሥጋ አባት ጂምናዳስን የሚያውቅ ካለ ለማግኘት ነው። አብሬው ሰርቻለሁ ወይም ከሩቅ አውቀዋለሁ ወይም በዝና ስለሱ ሰምቻለሁ የሚል ፍለጋ። ጅምናዳስን የሚያውቅ ባይገኝ እንኳን መርካቶ ስለነበሩ ነባር የህንድ ነጋዴዎች፣ ስለ ባንያን ዝርያዎች አንዳች ነገር የሚነግረን አናጣም ብለን። የመናዊ ተወላጅ ሽማግሌ በአንድ ወቅት ብርቱ ነጋዴ ነበር። መርካቶን መርካቶ ካደረጉ ሰዎች አንዱ ነበር። አሁን ቦታውን ለአዳዲሶቹ ለቋል። አሮጌ ዕቃ ሆኗል። ዕቃው አርጅቷል። ፋሽን አልፎበታል። ገዢ የለውም፣ ሻጭ የለውም። ግን በውስጡ ታሪክ አለው። እንደ አሮጌ ዕቃ ብዙ ፈጽሟል፣ ተፈጽሞበታል። አባቱ በምኒልክ ዘመን የባቡር ሐዲድ ከዘረጉ ሙያተኞች መካከል አንዱ ነው። ከኤረር እስከ ወለንጭቲ ኮንትራት ወስዶም ሰርቷል። ሽማግሌው አብዱልመኒ አብዱልጀኒ ይባላል። መርካቶን ያነቃቋትና ያደራጇት አረቦች እንጂ ሌሎች መጤዎችም ሆኑ የሀገሬው ተወላጆች እንዳልሆኑ ይናገራል። የህንድ ነጋዴዎች ቁጥር ጥቂት ነበር። በሱ ዘመን እነዚህ ህንዶች አመጣጣቸው ከኤደን ነበር። ዕቃዎቻቸውን በግመል እየጫኑ ይመጡ እንደነበር ነገረን። ህንዶቹ ለአረቦቹና ለአርመኖቹ ዕቃ አቅራቢም ነበሩ። ይዘው ይገባሉ፣ ይዘው ይወጣሉ። የአሁኑ ሶማሌ ተራ ተክለ ሃይማኖት ከፍተኛ ክሊኒክ አካባቢ ያኔ ዕቃ የሚጭኑ ግመሎች ይታሰሩበት እንደነበር አወጋን። እነዚህ የውጭ አገር ሰዎች እንደ ልባቸው ሲሸጡ፣ ሲለውጡ፣ ሲጠቅሙ፣ ሲጠቀሙ ቆዩና የሶሻሊስት ስርዓት ወደ ኢትዮጵያ ሲመጣ የውጭ ዜጎች ወጥተው ተወላጆቹ ተጠቃሚ ሆኑ በሚል ሰበብ ጓዛቸውን ጠቅልለው እንዲወጡ ተገደዱ። የመናዊው ሽማግሌ ከሀገር ውስጥ ሰዎችም አደሬው፣ የአስመራ ትግሬውና የሶዶ ጉራጌው በንግድ ሥራ ቀዳሚነቱን ይዘው ሥራውን አስፋፉ። መርካቶ የነበሩት ህንዶች ሃይማኖታቸው እስልምና የነበረ ቢሆንም ስጋ በሊታዎች እንደሆኑ ሽቶ፣ ዕጣንና ጨርቃ ጨርቅ ይሸጡ እንደነበር ትዝ ይለዋል። ጅምናዳስን ግን አያውቀውም፣ ስሙንም አልሰማው፣ ወላሂ አላውቀውም። አብዱል መኒ የሚያውቀው ይህንኑ ነው። ሌላ ማን ሊነግረን ይችላል? ብርሃኑ ሰሙ እጁን ሸሚዝ ኪሱ ውስጥ ሰደደ። ማስታወሻ የያዘበትን ወረቀት አወጣ። ወረቀቱ ላይ መረጃ ያቀብሉኛል ብሎ ያመነባቸውን ሰዎች ስም ይዟል። ሌላ ቦታ ሄደን እዚያው መርካቶ የሆነ አሮጌ ሕንፃ ላይ ከስር ልብስ ሰፊዎች፣ ከላይ መኖሪያ ቤት የሆነ ዋሻ ነገር፣ ባህታዊ ማደሪያ የሆነው ዘንድ የፈለፈለው የሚመስል ዋሻ። እዚህም ታሪክ ነጋሪ አለ። አንድ የአረብ ሽማግሌ የአጋጣሚ ነገር ሆኖ ይህም አረብ እንዴት ውላ እንዳደረች በቲቪ እያየ ነበር። መደብ ላይ ተቀምጦ ዘንድሮ አረብ አልሆነለትም አለቀ አለን በሐዘኔታ። ቀይ ነው፣ ብስል ቀይ። ቤት ውሏል። ብዙ መራመድ የማይችልበት ዕድሜ ላይ ደርሷል። እንደዚህ ሰው ግምት ህንድ እንደ አረብ አይደለም። አማርኛም ሆነ እንግሊዝኛ ቋንቋ አያውቅም። ከሰው አይግባባም። በሰው ላይ በቀላሉ እምነቱን አያሳድርም። ይጠራጠራል። እየተሰለለ ይመስለዋል። አጥብቆ የሚጠይቀውን ይጠላል። እንደ አረብ አይደለም። አረብ ነፃ ነው አለን። ይህ አረጋዊ ከሚኖርበት ቤት ፈንጠር ብሎ ባንያን ተራ ነበር የሚባለው። አሁን ፈርሷል፣ ተደምስሷል። ሁነኛው መራ ሽቶ መሸጫ ፊት ለፊት ህንዳውያኑ ነጋዴዎች ነበር የሚሸቅጡበት። እነ ጂምናዳስ ነበሩ ጣቃ እየቀደዱ ለሚቸረችሩ አበሾች በጅምላ የሚነግዱበት። ግን በእነዚህ ሰዎች ላይ አልደረሰባቸውም። እንዴት ያለ ጓደኛ አለ መሰለ! ስለ ህንዶች የማያውቀው ነገር የማያውቀው ሰው የለም። አጃይብ ነው። ብዙ ነግሮኛል። የልብ ወዳጄ ነው። አድራሻውን ብሰጣችሁ ጥሩ ነበር፣ ግን እስካሁን አይኖርም። ካየሁት 6 ወይም 10 ዓመት ይሆናል። ጠፋ፣ ቢሞት ነው እንግዲህ። ፈገግታ የመጣ። ሰውየው በሕይወት ይኑር አይኑር ካላወቀ ምኑን የልብ ወዳጅ ሆነው አልኩ ለራሴ። ሌላ ቦታ ሌላ ሰው ጋር። ይሄኛው ሰው ደግሞ ጅምናዳስን በአካል ባያውቀውም ስለሚያውቀው ሌላ ባንያዊ የመርካቶ ነጋዴ ታሪክ አጫወተን። አያችሁ፣ ሰውየው እዚህ እኔ ሱቅ ጎረቤት ነበር። ጣቃ ጨርቅ የሚሸጠው ጎበዝ ነበር። አይናችን እያየ ከበረ፣ ተለወጠ። በኋላ ከአንዲት ሴት ጋር ለካስ በስውር ወዳጅነት መስርቶ አርግዛ ወልዳለት ኖሯል። ከወለደችለት በኋላ አይኑን ይዞ ጠፋ። ያቺ ሴት ሀበሻ ናት። አጠያይቃ እዚህ ሱቁ ድረስ መጣች። በእነሱ ባህል ከነገዳቸው ውጪ ነውር ነው። ከሀገራቸው ሴት ውጪ ከሌላ ሰው አይደለም መውለድ፣ አልጋ ላይ መውደቅም ነውር ነው። ህንዳዊው ደግሞ ሚስት አለችው። ይህችን ደብቆ ነው የወሸማት። ስጦታም ገንዘብም ሲሰጣት ቆየና ምክንያቱን አናውቅም፣ ያው ነገሩ ባያዋጣው ይሆናል። እሷንም ልጁንም ተወ። ሴቲቱ ምኗ ሞኝ ነው መጣችና ጮኸችበታ፣ ዛተችበታ። እኛም ጉዱን ያወቅንበት ይሄኔ ነው። ከዚያ በኋላ ቀልቡ ተገፈፈ፣ ምስጢር ወጣበት። ሚስቱ ጆሮ እንዳይደርስ ሰጋ። በኋላ ያው ሀበሻ ተንኮለኛ ምቀኛ አይደል? ደካማ ጎንን የምትፈራውን ነገር ካወቀ እንቅልፍ አያስወስድም እና በንግድ የሚቀናቀኑትና ይህን የሚያውቁ ሚስቱንም ልጆቹንም የሚያውቁ የእኛ ሰዎች ባንያውያን አሳቀቁት። በኋላ ከስራው ተዳከመ። ብዙም አልሰነበተ። በርካሽ ዋጋ ሱቁን ለተቀናቃኞቹ ሸጠ። አውቆ ነው፣ ሆን ብሎ ነው። ጉቦ እንደተከፈላቸው ቁጠረው። የገባሁበት ገብተው ይረብሹኛል ብሎ ስለፈራ በሱ ቤት ውለታ ማስቀመጡ ነው። ጥሎ ወጣ። በኋላ አላየነውም። በተረኩ ውስጥ ጅምናዳስን፣ በጅምናዳስ ውስጥ ደግሞ ያደኔ ቲባን ያየው መሰለኝ። እናቱ ግን ምን ተማምና ነው ወደ አዲስ አበባ የላከችው? በትክክል ልጄን ላክልኝ ላስተምሮ። እናቱ ግን ምን ተማምና ነው ወደ አዲስ አበባ የላከችው? በትክክል ልጄን ላኪልኝ ላስተምሮ ብሏታል ወይስ ብቻዬን ለምን ልሰቃይ ብላ በክህደት ተናዳ አፍንጫው ስር እንዲወረወርለት አድርጋ ይሆን? ወይስ አባትየው ልጁን ላኪልኝ ካለ በኋላ እሱ በስውር ማግባቱን በማያውቁ ሰዎች መሃል ከልሎ ሊያስቀምጠው አስቦ? ነጋዴዎች ግን በነግርማ ፊት አጋልጠው ስለሄዱ በዚህም ተናዶ ትዳሩን ለማዳን ሲል ክዶና ዘራፍ ብሎ ይሆን? በዓሉ ከገጠር ከወጣ በኋላ ሳይመለስ ብዙ ዓመታት ቆይቷል። ለ25 ዓመታት ያህል መሆኑ ነው በግምት። በእነዚህ ዓመታት ውስጥ ከሱጴ ቦሮ እሱም ብሎ የመጣና የጎበኘው የለም፣ እናቱም ጭምር። እሱም ካደገ፣ ከተማረ፣ ሥራ ከያዘ፣ ትዳር ከመሰረተና ልጆች ከወለደ በኋላ እናቱን ጥየቃ ገጠር የተመለሰው። እነዚያ ዓመታት ግን ባዶ እንደነበሩበት መገመት ይቻላል። የወላጅ ፍቅር የተራበባቸው ዓመታት። አንዴ ከተገናኙ በኋላ ግን ክንፉን እንደሚያድስ ንስር ወዳጅነታቸው ማበብ ጀመረ። ይደግፋቸው ያዘ። ወደ ፒያሳ አካባቢ ኪነ ሕንፃው የሀገር ውስጥ ያልመሰለ አንድ የህንዶች ቤት አለ። እዚያ ቤት ደጅ ስትደርሱ በቤቱ በር ክፈፍ ላይ የተንጠለጠለ ነገር ይታያችኋል። ጌጥ አይደለም። ጌጥ እንዳልሆነ አውቃለሁ። እምነት ነው። ባለቤቶቹ ቢጠየቁ የሚያብራሩት አቃቢ የሆነ ነገር። አምስት ሚጥሚጣ ቃሪያዎች፣ ትናንሽ ቀይ ቃሪያዎች በቀጭን ሲባጎ ተንጠልጥለው አየው። አጠገቡ የልጆች ማጫወቻ የመሰለ ትንሽ ደወል አለ። እዚያ ቤት የምትኖር ጃላ የምትባል አንዲት ኮረዳ አገኘንና ለምን እንደመጣን ነገርናት። የጂምናዳስን ስም አነሳንባት፣ የበዓሉን ስምም አከልንበት። ይገርማል። እኛ የነገርናት ከአባቷ ወይም ከአያቷ ጋር እንድታስተዋውቀንና እነሱ ደግሞ የሚያውቁትን እንዲያሳውቁን ነበር። የቤቱ ባለቤት ሁነኛው መራ ሽቶ መሸጫ ሱቅ አካባቢ ሱቅ እንደነበራቸው ሰምተናል። እደግመዋለሁ፣ ይገርማል። ልጅቱ ሁለቱንም በዝና ታውቃቸው ኖራል። ጂምናዳስ የአያቴ ጓደኛ ጓደኛ ለማለት ነው ነበር። ሁለቱም ሱቅ ነበር መርካቶ። አያታችን ድሮ ሐረር ነበር። ሐረር ነጋዴ። አፄ ኃይለ ሥላሴ ከሐረር አዲስ አበባ ሲመጡ ብዙ ህንድ መጣ እዚህ ሀገር። ጅምናዳስ እዚያ ነበር አልነበረም? አላውቅም፣ ግን የአያቴ ጓደኛ ነበር። እኛ አናውቅም፣ አያቴ ያውቃል። አያቴ አሁን የለም ሞቷል አለችን ተኮላትፋ። እዚያው ፒያሳ ያለ ሌላ የህንድ ደም ያለበት ሰው ደግሞ በዓሉ የህንድ ደም እንዳለው እናውቃለን። Isolated ሆኖ እንዳደገም እናውቃለን። ኢትዮጵያ ውስጥ ከውጭ ለተዳቀለ ሰው ክብር አይሰጥም። ሩቅ ምን አስኬደን፣ የአፄ ኃይለሥላሴ አባት ህንዳዊ ነው። ተፈሪ የራስ መኮንን ልጅ አይደለም። ውሸት ነው። መልካቸው ይናገራል። ይታይሃል። ይህ ሕንፃው የፖስታ ቤት ነው። ማን ነው የሠራው? መሐመድ አሊ ነው። መሐመድ ማን ነው? የኃይለ ሥላሴ አባት ነው። ኃይለ ሥላሴ ተሰርቆ ነው የተወለደው ይታወቃል፣ ግን ተደብቋል አለን። ስለ ጂምናዳስ የተሟላ መረጃ ለማግኘት ዘመኑ ብዙ ሆኗል። ወደ ህንድ ኤምባሲ እንዳንሄድ ኤምባሲው ያኔ አልተቋቋመም። ህንድም በእንግሊዝ ግዛት ስር ነበረች። ያኔ ማህተመ ጋንዲ እየታገለላት ነበር። አንድ ሁለት ነገር ግን መገመት ይቻላል። ጂምናዳስ የመጣው ቀጥታ ከህንድ አይመስለኝም፣ ከአስመራ ወይም ከሐረር ወይም ከኤደን እንጂ። በዘመኑ አዲስ አበባን የያዟት ህንዳውያን ባንያውያን አመጣጣቸውም ከእነዚህ ስፍራዎች እንደነበር ነው በቃልም በጽሑፉም ያገኟቸው መረጃዎች የጠቆሙኝ። በዓሉ አዲስ አበባ መጣ ጊዜ መጥቶም ጉለሌ ግርማ ወልዴ ቤት መኖር ከጀመረ በኋላ ከአባቱ ከጅምናዳስ ጋር የነበረው ግንኙነት የሻከረ ነበር። አልፎ አልፎ ካልሆነ በቀር ከአባቱ የሞራልም ሆነ የገንዘብ ድጋፍ አያገኙ ነበር። ጉለሌ እንደ ሱጴ ባትሆንም አየሯ ቀዝቃዛ ነበር። በዓሉ ከዚያ ወደ አዲስ አበባ ሲመጣ በአየር ለውጥ የተነሳ ብዙ የተቸገረ አይመስለኝም። ጉለሌ ወፎች አፏጩባታል።